የዓለም ጦርነት ጉዳይ እናንሳ። ያኔ በ1940ዎቹ መጀመሪያ ማለት ነው፣ ብዙ ሰራዊት ነው ወደ የግንባሮቹ የተንቀሳቀሰውና አንዱ ፈተና የነበረው የምግብ አቅርቦት ነው። ሀገራቱ ሁሉ ለዛ ሁሉ ሺህ ሰራዊት ያን የማቅረብ ኃላፊነት ነበረባቸው። የሚቀርበው ምግብ ደግሞ የአየር ንብረትን ግንዛቤ ውስጥ ያስገባ መሆን አለበት። አሜሪካም አንዷ ከተፈተኑት መካከል ነበረች እና አንዳንድ ቦታ ላይ በቃ የምግብ አቅርቦት ሳይደርስ እየቀረ ለመጠባበቂያ የሚሆኑ ምግቦች እጥረት አጋጥሞ የተጎዱ ወታደሮች ነበሩ። ይህንን አሜሪካውያን አስቀድመውም አስበውበት ነበረ እና በ1937 የአሜሪካ የመከላከያ ሚኒስቴሩ ለሄርሺ company፣ ለሄርሺ ማለት በወቅቱ አሁንም ዝነኛ ነው፣ ትልቅ ኩባንያ ነው። የቸኮሌቶችን በማቅረብ የሚታወቅ ነው። ሄርሺስ የሚባል ትልቅ የቸኮሌት brand አለው። ለነሱ ነው ጥያቄ ያቀረበውና ለአደጋ ጊዜ የሚሆን እንደ መጠባበቂያ ወታደሮች ሊይዙት የሚችሉ ምግብ ስሩልን ብለው ጠይቋቸው ነበረ እና ሄርሺስ ደግሞ ኬሚስቶች ተቀብለው ርብርብ ጀመሩ፣ መቀመም ጀመሩ ማለት ነው። ቸኮሌቱን ምንድነው የሚኒስቴር መስሪያ ቤቱ ሀሳብ? አንደኛው ከባድ መሆን የለበትም፣ ቢያንስ ከ115 ግራም ያልበለጠ በደንብ ኃይል የሚሰጥ ምግብ መሆን አለበት። በዛ ላይ ደግሞ ሙቀትን መቋቋም የሚችል፣ ሞቃት ቦታ ላይ ሲሄዱ አሁን ቸኮሌቶች በቀላሉ በትንሽ ነገር ይሞቃል፣ ይቀልጣል። ያ መሆን የለበትም እና ደግሞ ጣዕሙ ደግሞ ከተቀቀለ ድንች ትንሽ እንደው ጣፈጥ የሚል፣ ምክንያቱ ደግሞ ወታደሮች ለአደጋ ጊዜ እንዲጠቀሙበት ነው እንጂ የሚጣፍጥ ነገር ከሆነ ሊበሉት ይችላሉ፣ አዎ ይሸወዳሉ። እና ኬሚስቶቹ ተረባርበው D-ration የሚባል ቸኮሌት ባሮች እንደዚህ ጥፍጥፍ ቸኮሌቶችን ሰሩ። ከቸኮሌት፣ ከስኳር፣ cocoa butter፣ ከወተት እና ከደሞ ከአጃ ዱቄት የተሰራ ቸኮሌት ነው የመጣው። እንደ መንግስት እንደፈለገውም ከ115 ግራም ያልበለጠ ነው። ጥፍጥፍ ያለ ነው። አያያዝም በጣም የተመቸ፣ ጣዕሙም እንደተገመተው ነው። አይጣፍጥም በጣም። እንደውም ብዙ ወታደሮች አልወደዱትም። ይነገር ነበር ከተቀቀለ ድንች ብዙም ያልበለጠ ጣዕም ይባላል ነበር። ከዛ ግን ያነሰ ነው ይላሉና ብዙዎቹ ድንቹን ነው የሚመርጡት እንደውም። እና አንዱ መጥፎ የነበረው ከባድ የነበረው ደግሞ በጣም ጠንካራ ነው እና በቀላሉ እንዲህ በጥርስ የሚሰበር አይነት አልነበረም። ስለዚህ ወታደሮች በሳንጃቸው እያደረጉ ነው እየቆረጡ እየሰነጣጠቁ የሚበሉት እና በኋላ ላይ በብዙ ሚሊዮን ቸኮሌቶች ነበር የተሰሩት። ግን ወታደሮች ፍላጎት አላሳዩም። እንደውም አብዛኛው በቃ በቆሻሻ ቦታ ተጥሏል ነው የሚባለው። ወታደሮቹ በቃ ሌላ ምግብ ካገኙ ያ መጠባበቂያ ሲተካላቸው ያንን ይጥሉታል እና ከባድ ኪሳራ ያመጣ ነበረ። በኋላ ሄርሺ ሌላ አይነት ትሮፒካል ባር የሚባል ደግሞ ሌላ አስተዋወቀ። ይሄኛው በጣም ጠንካራ ነው፣ በቀላሉ የማይቀልጥ ነው፣ ግን ደግሞ ትንሽ ጣዕሙ ሻል ያለ ነው። ይሄኛው ግን በወታደሮች በጣም የተወደደ ነበርና በነዛ በነበሩት ከዛ በኋላ በነበሩ 3 አመታት ብቻ ከ3 ቢሊዮን በላይ ጥፍጥፎች ነው የተሰሩት እና ባለውለታ ነው ይባላል ትሮፒካል ባር ለውጊያው ማለት ነው።
Ethiopic.